እምነት ተከታይ ሆናችሁ ወጥታችሁ የምትናገሩ ወላሂ ነገ ታፍሩበታላችሁ። እመኑ እመኑ። ግን ቀጥ ይፈቱ።
እና እኔ ምለው እኔ በእውነት ነው የምልህ፣ ማንንም አልፈራም። ከዚህ ከካይሮች እኔ እውነት ነው የምናገረው፣ ሁል ጊዜም እውነት ነው የምናገር። እኔ gamer አይደለሁኝም። እኔ family ዎች አሉኝ የሚወዱኝ፣ ስፈልግ አንበሳ የፈለግኩት የሚሰጡኝ። ግን ከዛ ውጪ ሙባረክ ታሟል፣ በጣም ታሟል። ታሞ ነው ሀገር የገባው። ትላንትኛ ብዙ ነገር አሳልፈናል። አስሊና ሙባረክ ቢጣሉ ወንድማሞች ናቸው። Okay፣ አስሊም ቢሰድበው ትላንት አብሮ ባደረጉት ነው የሰደበው። ሙባረክም ቢሰድበው ትላንት አብሮ ባደረጉት ነው የተሰዳደቡት። እርስ በርስ ራሳቸውን አዋረዱ እንጂ ማንንም አልጎዱ። እነሱ መሀል ሄደው የሚያሽቃብጡ ሰዎች ደግሞ መሀል ላይ ይቀራሉ። እነዚህ ልጆች ወይ አንድ ቀን ሊታረቁ ይችላል። ሰው እኮ የተጋደለ እንኳን ይታረቃል፣ እንኳን አይደለም በአፍ ተሰዳድቦ። ስለዚህ ያለነው መጣላት ያለነው መጋጨት፣ እኔ አስሊንም ወደዋለሁ፣ ሙባረክንም ወዳለሁ፣ እንዲጣሉ አልፈልግም። ግን ምን ያደርጋል ያው እነሱ ዛሬ ትላንት ባሳለፉት ነው የሚሰዳደቡት። በጣም ያሳዝናል። ይሄ መሆን አልነበረበትም። ለሙባረክ ይሄ አይገባውም። እንደ ካይሮ ልጆች እኔ ለካይሮ ልጆች ታዝቢያቸዋለሁ። እሱ ሲሄድ እንደዚህ አይገባውም። በ garden ዱዓ አድርገንለት በዱዓ ነበር እሱም መሸኘት የነበረብን። ግን ደግሞ ብር አጠገበን፣ ብር አፍንጫችን ላይ ወጣ። ይሄ ብር ሲኖር ሰው ያሰክራል። እባካችሁ ለብር ብላችሁ ጓደኛችሁን አትክዱ፣ ቤተሰቦቻችሁን አትክዱ። ብር ጠፊ ነው፣ አላቂ ነው። መንግስት ሊከስር ይችላል። ከስሮ ባዶ ቂጡን ሊቀር ይችላል። እንኳን አይደለም እኛ ሰዎች ይቅርና፣ ገባችሁ? ስለዚህ ማንኛውም ጊዜ የሰው ልጅ አስበልጡ ገንዘብ። ገንዘብ ነገ ይሄዳል። የሰው ልጅ ለሰው መድኃኒት ነው። ገባችሁ? እናንተም ገንዘብ ባይኖራችሁ ነገ ማዋጮ ተደርጎ በማዋጮ የሰው ልጅ ተፍ ተፍ ብሎ ያሳክማችኋል። ብር ግን ብቻውን ለፈቲያ ምንም አይጠቅማትም። ገንዘብ ካለኝ ብቻውን ምን ያደርግልኛል? ገንዘብ ምንም አያደርግልኝም። ስለዚህ እርስ በርስ ተዋደዱ። ሙባረክ ነገ አላህ አያድርገው የሆነ ነገር ቢሆን፣ አንድ ሰው ወጥቶ ቢያለቅስ፣ አንድ ሰው የሆነ ነገር ቢል፣ እኔ ነኝ ከዚህ ቲክቶክ ላይ ማጠፋቸው እየሰደብኩኝ ማለት ነው። ምክንያቱም ዛሬ ምን እያሉ የግዴታ የሀገሬ ልጆች ስሙኝ፣ የግዴታ የሰው ልጅ በክራንች እስኪ አልጋ ላይ እስኪተኛ አትጠብቁ። ሙባረክ እንደዛ ካልሆነ እያላችሁ እኮ ነው የሰጣችሁትንም መልሳችሁ አትጠይቁ። ነውር ነው። አላህ ራሱ አይወድም። መጀመሪያ ነይታችሁ ከሰጣችሁ እንኳን አላህ ምን ይላል? ከዛ አይቆጥርላችሁም። ሂሳብ ውስጥ የለም። በቃ።
አይፈቱ ልንገርሽ፣ እነሱ እንደሚሉት ከሆነ እውነት እሱ ከሳያመው ይሄ ነገር ሁሉ show ከሆነ ሙባረክ ገንዘቡን ይመልስና ለድሃ ለተቸገረ ያ ገንዘብ ይሰጣል ማለት ነው።
እውነቱን ነው።
እውነቱን ልንገራችሁ፣ ያን ነገር እኔም ዝም አልልም፣ ማንም ሰው ዝም አይልም። እናንተ እዚህ ጋር ዝም ብላችሁ አንድ ሁለት ሰው ወጥተው አፋቸውን ስለከፈቱ ውሸቱን ነው የምትለው። እኛ ራሳችን እኔ ራሴ ጠይቀዋለሁ። ይሄ ነገር ትክክል ካልሆነ ያው እና እሱ ግን ታሟል። እሺ ካልሆነ ያን ገንዘብ ለተቸገረ ለድሃ ለሆነ ድርጅት ለሆነ ነገር ያ ገንዘብ ይገባል። ያ ገንዘብ መመለስ አለበት። ገባችሁ? እናንተ እንደምትሉት ከሆነ ማለት ነው። ያኔ እኔም ዝም አልልም። ያኔ ዝም አልልም። ፈቲያም ዝም አትልም።
ኧረ እኔም ዝም አልልም።
እኔም ዝም አልልም። ያኔ ታቁኛላችሁ። እኔ የምታቁኝ ታቁኛላችሁ። ግን አንዳንድ ሰዎች እያወቃችሁኝ የምታጨበጭቡ ሰዎች አላችሁ። ታቁኛላችሁ። እኔም ዝም አልልም። ያን ገንዘብ መመለስ አለበት። ለህዝብ እንኳን ለእያንዳንዱ ማንነቱ ባይታወቅ ለድሃ ለተቸገረ ለሆነ ድርጅት ያ ብር መሰጠት አለበት። ይሄ ነው ያለው ነገር። እሺ። ስለዚህ አንዳንድ ሰዎች ባንቾኩል ጥሩ ነው፣ ባንቾኩል ጥሩ ነው። ለምን የእኛን ስም ለማጥፋት የሚፈልጉ ሰዎች እንዳሉ በደንብ ታውቃላችሁ፣ እነማን እንደሆኑ። እነሱ ደግሞ አናቆምም ካሉ ችግር የለም። إن الله مع الصابرين። طيب دكتور ናስ ቀጢ ፈትህ ማለሽ።
አንዳንድ commentator ኦች ትገርማላችሁ። የእውነቴን ነው። እናንተ እኔ ራሱ እኔ ሙቤን አልተውም። ሙቤ ቢያጠፋ እንኳን አይደለም ሌላ ሰው፣ ገባችሁ? ምክንያቱም እኔ የአረብ ሀገር ሴቶች እናንተ ሙቤ ስለምትወዱት ነው አለ ያገዛችሁ። እኔ የአረብ ሀገር ሴቶች እንደምወዳችሁ ታውቃላችሁ። ሁሌም ወዳችኋለሁ፣ አከብራችኋለሁ። እናንተ ወርቅ ናችሁ ካልኩ ወርቅ ይገዛል።
ገባችሁ? እናንተ diamond ናችሁ ካልኩ diamond ን በብር ነው የሚገዛ። እናንተ ግን አትገኙ። ከዲያስፖራ የበለጠ፣ ገባችሁ? ከአንበሳ የበለጠ የእናንተ ከሰው ጋር መቆም፣ ሰው ሲቸገር ሰው ማገዛችሁ ራሱ ወላሂ ያ ራሱ ትልቅ ፍቅር ነው የሚያሳየው። ገባችሁ? እናንተ ስለኖራችሁ ነው ወላሂ እየተቸገረ ሁሉ ከአላህ በታች እየዳነ ያለው፣ ከአላህ በታች።
መረጃ ለምትሉ፣ መረጃ ለምትሉ መረጃ ለምትሉ ስንትና ስንት አሉ እየገቡ ከሚዲያ ላይ ለሚሰበስቡ፣ በየጊዜው የታመመ ሰው እያመጡ ቁጭ እያደረጉ ገንዘብ ይሰበስበዋሉ።
የለም፣ መረጃ የለም።
ለምን ያ ሁሉ ሰው መረጃ አልጠየቃችሁም? ለምን አልጠየቃችሁም? ለምን አልጠየቃችሁም? ስንትና ስንት የምናውቃቸዋለን። Live ላይ ቁጭ ብለው ኩላሊት በሽተኛ የምን በሽተኛ እያሉ ካሜራቸው ትልልቅ follow ያላቸው እነሱ አንድ ሰው ወጥታ አፏ እንደዚህ ከፍታ ስለተናገረች መረጃ ልጁ አለው፣ ያ ታሟል። ግን እናንተ ያን ነገር ሆን ብላችሁ እንደሰራችሁ በደንብ ይታወቃል። ለምን እንደሆነ social media ላይ ስንትና ስንት ትልልቅ follow እዚህ ጋር ስማቸው መጥራት አልፈልግም። ለእነሱ አንድ ቀን መረጃ ብላችሁ ጠይቃችሁ ታውቃላችሁ? አንድ ቀን መረጃ ብላችሁ ጠይቃላችሁ? እዚህ ጋር እኔ ሰው በሌለበት ስማቸው መጥራት አልፈልግም። አንድ ቀን እያመጡ አይደለም ዛሬ ማታ ለከሌ ለከሌ እንሰበስባለን ብሎ ቁጭ አርግተው ስንትና ስንት ብር የሚሰበስቡላችሁ gift እየወረደ በቤታቸው ስንትና ስንት ነገር አለ። እናንተ ግን ለምን እንደዛ እንዳደረጋችሁ እነማን እንደሆነ እዚህ እጃቸው ላይ እንዳለ እናውቃቸዋለን። እጃቸው ላይ እንደዚህ አስገብቶ ይህን አጀንዳ ሊያመጡ የፈለጉት እነሱ እንገናኛለን። በደንብ ማን እንደምልህ ታውቃለህ። ጠብቀኝ፣ ቀጥል።
አንዳንድ commentator ኦች
Comment ኡን ታዩ፣ comment ኡን ታዩ። ይህን አጀንዳ ያመጣው እኔ ማን እንደሆነ አውቀዋለሁ። ማን እንደሚፈልግ አላማውም እንደሆነ አውቃለሁ። ለምን እንደሆነ እናውቃለን። እኛ ግን ሁሉ ጊዜና ወቅት አለው። ሁሉ ጊዜና ወቅት አለው። ታውቃላችሁ። إن الله مع الصابرين إن بعد العسر يسرا ነው። اصبروا يا ناس اصبروا። እኔን ደግሞ የሚያቀኝ ያውቁኛል። የኔ family እዚህ ሙቤ family ሁላችሁም ታውቃላችሁ። My family, they know me, they know me። እኔ እዚህ ጋር ቁጭ ብዬ gift እና ኮፍያ መለመን አይደለሁም። They know my life, they know me፣ ያውቁኛል። Who I am። ስለዚህ የብር ችግር እንደሌለብኝ ያውቃሉ። ለ gift ብዬ አይደለም እዚህ ጋር ቁጭ ምለው፣ ኮፍያ ልለምን ብዬ አይደለም። They know my life፣ ያውቁኛል ሁላቸው። አልሐምዱሊላህ፣ አላህ አዘወጀል ምንም ነገር አላጎደለብኝም። አልሐምዱሊላህ፣ አላህ ምስጋና ይገባው። ምንም ነገር አላጎደለብኝም። አልሐምዱሊላህ፣ ከኑሮም ከስራም ከሁሉ ነገር አልሐምዱሊላህ። አላህ ረሕመቱ ሰፊ ነው። እዚህ ጋር እኔ የመጣሁት ለምን እንደሆነ ታውቃላችሁ። ለኮፍያ ለመለም አይደለም። አንዳንድ ኮፍያ ታውቁኛላችሁ፣ እኔም ታውቁኛላችሁ። እዚህ ጋር ያላችሁ የኔ family ጠቅላላ they know me, they know me, they know me፣ ያውቁኛል። እኔ ማንነቴ ያ አደለ እህቶች ታውቁኛላችሁ። አንድ ቀን ለእናንተ ወጥተው ድምፅ ያልሆናችሁ ያልሆኑ ሰዎች ናቸው። አንድ ቀን እናንተ ስታመሙ፣ አንድ ቀን የሆነ ነገር ስትሆኑ አንድ ቃል ወጥተው የማይናገሩ ሰዎች ናቸው። ዛሬ ወጥተው አለን አለን የሚሉ ለምን ለምን ብላችሁ ቆም ብላችሁ አስቡ። እኔ ደግሞ አልሐምዱሊላህ አንድ ሁለት ሰው አፉን ከፈተ ብዬ እንትናለ። ለምን በሺ የሚቆጠሩ ሰዎች አሉ ከኔ ጀርባ በእኔ የሚያምኑ፣ በእኔ የሚያምኑ። ጻፉና እዚህ ጋር ሙቤ family ብላችሁ ጻፉላቸው። ይዩት ስንት family እንዳለኝ። በሺ የሚቆጠሩ family ዎች አሉ ከጀርባ የሚያምኑብኝ፣ በእኔ የሚተማመኑብኝ። አንድ ነገር ስላቸው እሺ ብሎ ነገር የሚታዘዙ በሺ የሚቆጠሩ አሉ። አልሐምዱሊላህ አልሐምዱሊላህ። ለምን they know me፣ ያውቁኛል። እኔ በጣም አይደል we love you, we love you too። እኔም ወዳችኋለሁ ሀባይ ቀጥይፈቱ። ስለዚህ አንቺ ሙቤ ከሙቤ ጋር በጣም ረጅም አመት ኑረሻል። ፈቴ እኔ አንቺ እንደማትወሽ ያውቃሉ። እንደው ትንሽ ነገር እንኳን ሲሆን እንባ የሚቀድማት እህቴ ናት፣ አውቃታለሁ። የሆነ ነገር ሲከፋት እንባዋን መቆጣጠር ማትችል ናት። ትንሽ ነገር ስታይ ምስኪን የሆነች እህት እንደሆነች አውቃታለሁ። I know her long time፣ ብዙ አመት ነው የማውቃት። ግን ውስጧ ላይ ተንኮልና ክፋት አታውቅም። ያየችውን ነው የምትናገረው። ለጥቃጥቅም ብላ ወንድሟን አሸጠኝ፣ እኔን አሸጠኝም። ለምን እኔ ምንም ነገር ለእሷ የጠቀምኳት ነገር የለም። እንደ ወንድም ግን ስታጠፋ ፈቱ ይህን ነገር ታይ፣ ይህን ነገር አስተካኪ፣ ጥሩ አይደለም፣ ዲንሽ አይፈቅድም፣ ታይ እላታለሁ። እሺ ወንድም ሙቤ ነው የምትለው። በቃ ገባች። እንደ ወንድም ግን እመክራታለሁ። የሰው ልጅ ናት፣ ትሳሳታለች፣ የምታጠፋው ጥፋት ይኖራል። ግን እንደ አንድ ወንድም እነግራታለሁ። ፈቲያ ይህን ነገር አታርጊ፣ አስተካኪ፣ ለአንቺ ጥሩ አይደለም እላታለሁ። እንደ ወንድም መምከር ያለብኝ እመክራታለሁ። እሷም እኔም እንደ እህት ሙቤ ይሄ ነገር እኮ እንደዚህ ነው ምናምን ትለኛለች። ስለዚህ አንቺ ሙቤን በደንብ ታውቂዋለሽ፣ ከእሱ ጋር አብረሽ ኑረሻል። እኔ በተለያየ ጊዜ እንደውም መኪና ውስጥ አንዳንድ ቦታ ይዞ ሲሄድ አንዳንድ ነገር ከአንቺ ጋር ሲያደርግልሽ ሁሉ አያለሁ። ብዙ አሁን ጉዳይሽ ና እስቲው ይመጣልሻል አይመጣልሽም? ሀቅ ለመናገር።
አረ ሙቤ ወላሂ ይመጣል። እኔ አንድ ነገር ልንገርክ፣ እኔ ሙቤ ማለት እናቴ አላህ ይርሐማት። እኔ ታውቃለህ እናቴን በጣም ነው የምወዳት። እኔ ሙባረክ ማለት እናቴ ታማብኝ ገባክ? እኔ ገና ቤት ገብቼ ከመዳም ቤት ቤት ገብቼ ማለት ነው። ሙባረክ ማለት እኔ ውስጥ በጣም ትልቅ እንትን አለው። እኔ እናቴ ስትታመምብኝ ካንሰር ታመመችብኝ ብዬ በኦሮመኛና በአማርኛ እርዳታ ጠይቄ የመዳም ቤት ልጆች እኔን ምንም አልነፈጉኝም። ገባክ? እኔ በዛን ሰዓት ተቸግሬ ወጥቼ እባካችሁ እርዱኝ የሀገሬ ልጆች ብዬ በኦሮመኛም በአማርኛም አውርቼ እረዱኝ። እረድተውኝም አላህ ይርሐማት እናቴ በህይወት አልተረፈችም፣ ሞተችብኝ። ለእናቴ ስለፋ ነው። ገባችሁ? ግን ዛሬ እዚህ ስታዩ እኔ በዛን ሰዓት ለእናቴ ቤት ሰርቼ ሁሉ ነገር አድርጌላት 2 ወር አይደለም አንድ ሳምንት ሳትቀመጥበት ነው እዛ ቤት ውስጥ የሞተችብኝ ማለት ነው። ያንን ሁሉ ወረቀት አዘግቼ እስከዛሬ ወረቀቴን አልወሰድኩም። ወረቀቴን አዘግቼ ሄዳለሁ ብዬ በሳምንቱ እንደጨረስኩ እናቴ ሞተችብኝ። እናቴ ስትሞትብኝ ቤት የለኝም ነበር እዚህ ሀገር ላይ፣ ወላሂ ሙቤ ቤት የለኝም ነበረ። የዛኔ አንተ እንደምታቀኝ አይደለም። ከዛ በኋላ ብዙ ህይወት ገጠመኝ። ቤት የለኝም ነበረ። ሚስቱ በጣም ጥሩ ሴት ናት እና ነይ ግቢ፣ ነይ ቤትሽ ቤቴ ነው፣ ቤት የኔ ቤት የአንቺ ቤት ነው ብላኝ ሙባረክም ይዞኝ ቤት ገባ። ከራሱ ገንዘብ ላይ ለእናቴ እየረዳኝ እናቴ ስትሞት ጊዜ የእነሱ ቤት ሄድኩኝ። ወላሂ አዚ ማለት ነው። እናቴ አላህ ይርሐማት ብትኖር የሙባረክን ግንባር እንድትስም አረጋት ነበረ። ምክንያቱም ሙባረክ እኔን እስከ ማንነቴ ነበር የተሸከመኝ ከሚስቱ ጋር ትልቅ ውለታ አለብኝ። ከዛን ለቅሶ ህዝብ ነው የካይሮ ህዝብ ተገልብጦ መጥቶ ቤቱን ሚስቱ ወገቡን አስራ ምን አይል እንግዳ ማስተናገድ። እናቴ ሞታብኝ እዛ ቤት እምገባበት እምበላው እምቀምሰው የለኝም። ገባችሁ? ልብሴ አስሊ ቤት ይቀመጣል። እኔ ሙባረክ ቤት አንድ ቀን አንድ ቤት እያልኩ እያደርኩኝ በጣም ተቸግሬ እናቴ ሞታ ለቅሶ ቁጭ ብዬ መዳም ቤት እንዳልመለስ ጭንቅላቴ እንደማበድ ሆኗል። ምክንያቱም እናቴ ለእኔ ሁሉ ነገሬ ስለሆነች የእሷን መተኪያ የለኝም፣ ወይ አባት የለኝም፣ ወይ ሌላ ወንድሜ የኔ ታናሽ ነው፣ ሌላ ሀገር ነው የሚኖረው፣ ጀርመን ነው የሚኖረው። እሱ underage ነው። እስቲ ከማን ጋር አብጄ ሙባረክ ከኔ ጋር አብዶ አስታሞኝ ለቅሶዬን አስቀምጦኝ በቤቱ ገባችሁ። ከዛ በኋላ ደግሞ ያ ሁሉ ታሪክ አልፎ ከዛ እኔ ከሙቤ ጋር ወጥቼ ቤት ተከራይቼ እንደ ማበድ ሆኜ እንደዛም ከጎኔ ቆሞ ብዙ ነገር አድርጎልኛል። ሙባረክ ማለት ነው እንግዲህ በአካል ነው አጠገቡ ያለሁት። ዛሬ ሙባረክ ታሞ ግን ወላሂ ሙቤ አንድ ነገር ብቻ ቅር አለኝ። ቅር ያለኝ ነገር ቢኖር የእውነቴን ነው የምልህ ሙባረክን ማገዝ ያለመቻሌ በጣም ቅር ብሎኛል። ምክንያቱም እኔ መዳም ቤት ሄጄ ሰርቼ ለሙባረክ ብር መስጠት አልችልም። ወረቀት የለኝም። ያለ ወረቀት ሄደ መስራት አልችልም። ለሙባረክ ዛሬ እኔ ብቻ እናንተ ሳታዋጡለት እኔ ብቻ የእሱ ስፖንሰር ሆኜ ወደዛ ሀገር ልኬ ባሳክመው አልጠላም ነበር፣ ግን አልቻልኩኝም። በድዋ ግን ከጎኑ ነኝ። ገባችሁ? ይሄን አይል ነው እኔ ለሙባረክ ያለኝ ቦታ፣ አልቻልኩኝም። ስለዚህ ሙባረክ ማለት በብዙ ነገሬን የሸፈነልኝ ለእኔ እንኳን ማለት ነው። እንግዲህ ለማያውቃቸው ደግሞ ብዙ ነገር አድርጓል። በቃ አጠቃላይ ሙባረክ ከካይሮ ተነስቶ አረብ ሀገር የትም ሆነ ባሌ ጠላኝ፣ ባሌ አስወደቀኝ፣ ሙባረክ ተቸገርኩ፣ እንኪ እንካ እንኪ እንካ ነው። ይስረቅም ከየትም ያምጣ ይሄ ሰው ደግ ነገር እየሰራ ነው። ገባችሁ?
ስለዚህ ተቆጠቡ። ወላሂ እቺ ከአፋችሁ የምትወጣውን ቃል አላህ እያሰበላችሁ ነው። ስለዚህ ከዚህ ቃል ተቆጠቡ። ሙባረክ ውሸቱን ነው የምትሉ ሰዎች አላህ በስራችሁ በሁሉ ነገር ይመልስላችኋል። የእውነቴን ነው የምላችሁ። የእውነቴን የእውነቴን አላህ አይተዋችሁም ባላችሁበት። ስለዚህ ታዉ። ሙባረክ በእውነት ታሟል፣ ሄዷል። አላህ አድኖት። እኔ አንድም መረጃ እንዲያሳያችሁ አልፈልግም። ምክንያቱም ለምን ያሳያል? በቃ ረዳችሁ አይደል? ረዳችሁ ረዳችሁ። ከዛ ታክሞ በሰላም ከተመለሰ እኔ ብዙ ማወራቸው ነገሮች አሉ። እዚህ ሚዲያ ላይ ብዙ ማወራው ነገር አለኝ፣ ግን እሱ ብቻ ይሻለው። እሱ ከተሻለው በኋላ ግን ብዙ ማወራቸው ነገር አሉ። ይሄን ወቁ።
የሄደች ታሰምመው የነበረች እህት ናት። ቤቱ ሂዶ ታሞ እናንተ show ነው የሚሰራብን ያለችው።
ኧረ በጣም ታሞ።
አይተሽዋል አላየሽውም?
ኧረ ታሞ ተኝቶ ምግብ አይበላም። ሩዝ፣ ነጭ ሩዝ ነው የሚበላ። ወላሂ አዚም ነጭ ሩዝ በሰላጣ ይበላል።
እየማለች ነው።
አላህ የእናቴን ቀን ይስጠኝ። እኔ ያየሁትን እኔ በእናቴ አልምልም። እንግዲህ በአላህ ማታምኑ ከሆነ ምን ልበል? እናንተ በአላህ ማታምኑ ሰዎች ካላችሁ እንግዲህ በአላህ ማያምን ሰው አይደለም። እኔ በአላህ ነው የማምነው።
ሄደች የምታሰምመው የነበረች ይኸው እንግዲህ እሷ እዛው ጎረቤቱ ናት። እዛው አጠገቡ ነው የምትኖረው። እዛው እያያችሁ ነው። ያ ታሞ ነበረ። አገሩ ሲገባ ተነስቶ አንድ ቪዲዮ ላይ ስላያችሁት ውሸት ነው ምናምን። አቤት አቤት፣ የሰው ልጅ ግን ስትባሉ፣ የሰው ልጅ ስትባሉ በጣም ትገርማላችሁ። ወላሂ ላዚም በጣም በጣም በጣም።
ሙቤ comment ና ካየክ እዚህ ቲክቶክ ላይ ምን እኔ በጣም ብዙ አመቴ ነው ገባክ? እዚህ ቲክቶክ ላይ ወደ 7 አመት ነኝ። እዚህ ቲክቶክ ላይ comment ካየክ
ይስራ አንዳንድ ሰዎችን mute ሳይሆን block አድርጊያቸው።